የዩቲዩብ አነጋጋሪ አምስት ኢትዮጵያውያን ጥንዶች። ፍቅርን የታደሏት ያወቋትና ያጣጣሟት ጥቂቶች ሲሆኑ እንዲህ ያለውን የቀና እድል ገና በወጣትነታቸው ያገኙት ደግሞ በጣት የሚቆጠሩት ብቻ ናቸው። የፍቅር ሕይወት በርካታ መሰናክሎች የተሞላ ቢሆንም ያንን ሁሉ አልፈው ዛሬ ለታዋቂነት ስለበቁ አምስት የሀገራችን ጥንዶች የምናወጋችሁ ይሆናል። ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ይህን ቪዲዮ እንደምትወዱት በመተማመን የ like ምልክቱን በመጫንና ለቻናሉም አዲስ ከሆናችሁ ቻናሉን subscribe በማድረግ የምርጦቹን ቤተሰብ ተቀላቀሉ። ቪዲዮውን እስከ ፍጻሜው በመመልከት ታማኝና አዲስ መረጃን ያገኙ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አናና ብሩክ። አናስቲዚያና ብሩክ ይባላሉ። እጅግ የሚያስቀና ውብ የሚባል ፍቅር ያላቸው ጥንዶች ሲሆኑ ውብ ፍቅራቸው የተጀመረው በቴሌግራም መልእክት በመለዋወጥ ነበር። በተለይም ያላቸውን ቆንጆ ፍቅር በ social media በማጋራት በብዙዎች ዘንድ ተወዳጅ ፍቅረኛሞች ለመሆን በቅተዋል። አስደናቂ ውበት ያላቸው አብረው የተነሷቸውን ፎቶግራፎች በ social media ዎች ላይ በመለጠፍ የሚታወቁት ጥንዶቹ የሰው ልብ የወሰዱ እጅጉን የሚያስደንቁ couple ኦች ለመሆን ብዙም ጊዜ አልወሰደባቸውም። እንደዚህ ባለው ሁኔታ ከቆዩ በኋላ በተለይም ከአንድ ዓመት በፊት የፈገግታ React ኑሮ የተሰኘ ፕሮግራም የመጀመሪያ እንግዳ በመሆን ፍቅራቸውን ለሰፊው የዩቲዩብ ተጠቃሚ ማህበረሰብ ያስተዋወቁት ጥንዶቹ ተወዳጅነታቸውም ከዛ ጊዜ በኋላ ይበልጥ መጨመሩን ተነግሯል። ፕሮግራሙ ሲያበቃ ከፕሮግራሙ ብዙዎች መረዳት እንደቻሉት ስለ ትውውቃቸው፣ ስለ ፍቅራቸው እንዲሁም ደግሞ ስለ እቅዳቸው እርስ በርስ በመጠያየቅና በሚሰጡት ምላሽ ላይ ስለ ጥንዶቹ ብዙ ያልተሰሙ እውነታዎችን ልናውቅ ችለናል። ይበልጥ ስለነሱ ያወቁት አድናቂዎቻቸው ለጥንዶቹ ያላቸው ፍቅር እንዲጨምርም አድርጓል ይህ ፕሮግራም። የፈገግታ React ዩቲዩብ ቻናልም ባሳለፍነው ሰኔ ወር በድጋሚ ወደ ቻናሉ እንዲጋብዛቸው ያደረገውም ይህ ተወዳጅነታቸው ነበር። ሆኖም ጥንዶቹ ለሁለተኛ ጊዜ በዚህ ቻናል ሲቀርቡ ብዙዎች ስለነሱ ያልተረዷቸውን ሌሎች ተጨማሪ ጉዳዮችንም እንዲረዱ እድሉን ፈጥሮ ነበር። አራተኛ፣ ዘኖቪችስ። ከተዋወቁና ፍቅርን ከጀመሩ አመት ባይሞላቸውም በማህበራዊ ሚዲያው ላይ ግን ብዙ የቆዩ ያህል የገነኑ ናቸው። ነገር ግን ሲጠራ አጭር በሚመስለው የፍቅር ጊዜያቸው በጣም ከባድ የሆኑ ጊዜያትን ማሳለፋቸውን ደጋግሞ ሲናገሩም ሰምተናል። ከዚህ ሁሉ አስቸጋሪ ጊዜ በኋላ ግን ፍቅራቸው አሸንፎ ቀለበት ማሰራቸውንም በይፋ ሲገልጹልን የፍቅራቸውን መጠንና ያሉበትን የእድሜ ደረጃ ያየ ሰው በመገረም እንደሚጠይቃቸው የሚናገሩት ጥንዶቹ ፈጣሪ ረድቶን ነው እንጂ በእርግጥም ቀላል ጊዜ አልነበረም ብለው ይናገራሉ። እንደ ምክንያትም ያስቀምጡት ሴቷ 19 ዓመት የእሱ እድሜ ደግሞ 22 ዓመት ብቻ መሆኑን ነበር። በፍቅር ከተቸገሯቸው በርካታ አስቸጋሪ ቀኖች በኋላ በምንም የማይሻር ጠንካራ ፍቅርን እንደተሸለሙ የሚመሰክሩት ጥንዶቹ ከነዚህም በርካታ ፈተናዎች መሃል አንደኛው በእምነት አለመመሳሰላቸው ነበር። ይህ ደግሞ ጉዳዩን እጅግ ከባድ አድርጎት የነበረ ሲሆን እሷ የኦርቶዶክስ ሃይማኖት ተከታይ ስትሆን እሱ ደግሞ የእስልምና ሃይማኖት ተከታይ ነው። በዚህ ሁሉ ተቃርኖ መሃል ግን የጸናው ፍቅራቸው ፍቅር የስሜት ትስስር እንጂ የሁኔታዎች ወይም የቅድመ ሁኔታዎች የመመቻቸት ድምር ውጤት አለመሆኑን ፍቅራቸው አፍ አውጥቶ ይናገራል፣ መልክ አውጥቶ ያሳያል። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ መሆኑ እንዲል ቴዲ አፍሮ ጥንዶቹ በሌላ ከፍታ ላይ ሆነው ነገንም እንደሚቀጥሉ ይናገራሉ። ሶስተኛ፣ ሳምና ሊሃ። Psycho couple በሚል ተቀጽላቸው የሚታወቁት እነዚህ ሁለት ጥንዶች በቅርብ ጊዜ ዩቲዩብን ከተቀላቀሉ ነገር ግን ዝናንና ተወዳጅነትን ካተረፉት መካከል ይጠቀሳሉ። ስማቸውን ለራሳቸው የሰጡት እንደ normal ወይም ደግሞ የተለመዱ couple ኦች አለመሆናቸውን የሚናገሩት ጥንዶቹ ብዙ ጊዜ የተለያዩ ድርጊቶችን ሲከውኑ የሚያሳይ ቪዲዮ እየሰሩ በዩቲዩብ ቻናላቸው ይጭናሉ።
ከ4 ዓመት በፊት ጀምሮ በፍቅር የተሳሰሩ ቢሆንም እንደ ፈረንጆቹ አቆጣጠር ከ2020 ጀምሮ የተለያዩ ወጣ ያሉ ቪዲዮዎችን በመስራት ላይም ይገኛሉ። ሳም ከ4 ዓመት በፊት ፍቅራቸውን እንዴት እንደጀመረ ሲያስታውስ አንድ ቀን ከእንቅልፉ ሲነቃ ጓደኛው ፎቶዋን እንዳሳየው ወዲያውም ከዚህ በፊት ተሰምቶት የማያውቀው ለየት ያለ ስሜት እንደተሰማው ያስታውሳል። በወቅቱ ልደቷ ስለነበር ለመቀራረብም ጥሩ እድልን እንደፈጠረለት በፌስቡክ በተደጋጋሚ ማውራት መጀመሩን በዛውም መገናኘትና መቀራረብ ጀመሩና ለፍቅር እንደበቁ፣ ጥንዶቹ አንዳቸው ለአንዳቸው ስጦታ እንደሆኑና ቢሆንላቸው እስከ መጨረሻው የህይወት እስትንፋሳቸው ድረስ አብረው መሆንን እንደሚፈልጉ ተናግረዋል። እኛም የሀበሻ ምርጥ አምስቶች ፍቅር ያዳብር እያልን ወደ ቀጣዩ እንውሰዳችሁ። ሁለተኛ፣ ማሂና ኪዲ። እነዚህ ሁለት ጥንዶች በሀገረ አሜሪካ የሚኖሩ ከፈረንጆቹ ከ2014 ጀምሮ የተለያዩ ቪዲዮዎችን በመስራት ወደ ተከታዮቻቸው የደረሱና የፍቅር ህይወታቸውን ይፋ ያደረጉ ዝነኛ ፍቅረኛሞች ናቸው። እጅግ ውጣ ውረድ በተሞላ የፈተና ህይወት ውስጥ አልፈው አሁን ላይ ግን አንድ ልጅ ለማፍራት ቢበቁም ገና propose ከማድረግ ጀምረው እስከ አሁን ድረስ ያላቸውን የፍቅር ውጣ ውረድ በማህበራዊ ሚዲያው በኩል በማጋራት ዝነኝነትን አትርፈዋል። ጥንዶቹ ምንም እንኳ ቢፈተኑ ወርቅ ወርቅ ለመሆን ግዴታ በእሳት ማለፍ ይጠበቅበታል በሚለው ብሂል ጸንተው ለፍሬ መብቃታቸውን በተደጋጋሚ ሲናገሩም ሰምተናል። በተለይም በማህበራዊ ሚዲያ ላይ አንዳቸው አንዳቸውን prank በማድረግ በሚለቋቸው ቪዲዮዎች የሚታወቁት ጥንዶቹ እጅግ በሲቃይ ካሳለፏቸው ቀናቶች እስከ ስኬትና የደስታ ጥግን የረገጡበት ቀን ድረስ ሚስጥር የሚባል ህይወት ሳይኖራቸው በሚሰሩት ቪዲዮ በኩል ለማህበረሰቡ የሚያጋሩ ሲሆን በዚህ ተወዳጅነታቸውን ማትረፍ እንደቻሉ ሲናገሩም ሰምተናል። የልጃቸው ስም ኢቫና የሚሰኝ ሲሆን ገና የተጸነሰችበት ቀን ከመታወቁ ጀምሮ እስከ ውልደቷና አሁን ላይ ሁለተኛ ዓመት ልደቷን እስከምታከብርበት ጊዜ ድረስ በጥንዶቹ ቪዲዮ ላይ ያልተለየች ሲሆን ጥንዶቹ ፍቅራቸውን ማጣፈጫ ልጅን በማግኘታቸው አምላካቸውን እንደሚያመሰግኑ ደጋግመው ይናገራሉ። አንደኛ፣ ሳምሪና ፋኒ። እንዲህ የፍቅር ህይወት በዩቲዩብ ይዞ በመምጣት ቀዳሚዎቹ ሳይሆኑ እንደማይቀር መረጃዎች ያሳያሉ። የታዋቂዋ YouTuber ጂጂኪያ ሴት ልጅ ሳምሪና የፍቅር አጋሯ ፋኒ ምንም እንኳ ከሀገር ውጭ የሚኖሩ ጥንዶች ቢሆኑም ኢትዮጵያውያን ግን እጅግ የሚያውቋቸው፣ እለት ተዕለት ህይወታቸውን እንደ ገዛ ህይወታቸው ቆጥረው የሚከታተሏቸው፣ በፍቅራቸው የሚመርቋቸው ጥንዶች ናቸው። ገና ፍቅርን አንድ ብለው ከጀመሩበት ጊዜ አንስተው ከገዛ ቤተሰቦቻቸው ሳይቀር ከፍተኛ ፈተና የደረሰባቸው ቢሆንም ፍቅራቸው አሸንፎ ልጅ ለማፍራትና የተረጋጋ ቤተሰብን ለመመስረት የቻሉም ጥንዶች ናቸው። በተለይም የሳምሪ ወላጅ እናት ጂጂኪያ አስቸጋሪ የሚባል ባህሪ ጉዳዩን የአንድ ሰሞን ወረት አድርጎት የነበረ ሲሆን በኋላም የፍቅራቸው ሀያልነት የእርሷን ባህሪ ማሸነፉ ጂጂና ልጇ ከተጣሉ ከዓመት በኋላ መልሰው አብረው መሆንን ችለዋል። እንዲህ በውጣ ውረዶች ያለፈው ፍቅር ገና ከጅማሬው አንስቶ አሁን እስካለበት ደረጃ እስኪደርስ በሚሰሯቸው ቪዲዮዎች ሲከታተል የነበረው ሀበሻ ሁሉ በቅርብ እስከሚያውቃቸው ድረስ እንዲሰማው በማድረግ በዩቲዩብ የሀገራችን ታሪክም የጥንዶች ቻናል ከፍተኛውን ደረጃ ይዘው እንዲገኙም አስችሏቸዋል። በዩቲዩብ ከ364 ሺህ በላይ ተከታዮች ያሏቸው ሲሆን በሳምንት ቢያንስ አንድ ቪዲዮዎችን በመልቀቅ ወደ አድናቂዎቻቸው ይደርሳሉ። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስላል። ቪዲዮን ከወደዱት like ና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል ያደርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። ሰላም።
Can I feel, feel, feel